ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከችሎት የደረሰንን መረጃ ወደ እናንተ የምናደርስ ይሆናል። አዳዲስ መረጃዎች ወደ እናንተ እንዲደርሱ እንድትወዳጁን የአክብሮት ግብዣችን ነው። በአራብሳ ኮንዶሚኒየም ሁለት እህትማማቾች ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ በግድያ ወንጀል የተጠረጠረችው ግለሰብ ለሁለተኛ ጊዜ ፍርድ ቤት መቅረቧ ተገለጸ። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለመጀመሪያ ጊዜ ፍርድ ቤት ባቀረባት ወቅት መግለጹ መዘገባችን የሚታወስ ነው። ተጠርጣሪዋ ዛሬ ለሁለተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት ቀርባለች። ተጠርጣሪዋ ላይ ምርመራ እያደረገ የሚገኘው ፖሊስ ከዚህ በፊት በተሰጠው የ14 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ለችሎቱ አቅርቧል። የግድያ ወንጀሉ በተፈጸመበት አካባቢ ማስረጃ መሰብሰቡን፣ የሰው ማስረጃ ቃል መቀበሉን እንዲሁም የተጠርጣሪዋን የእምነት ቃል መቀበሉን ለችሎቱ አስረድቷል። በወንጀሉ ስፍራ የተገኘ ግድያ የተፈጸመበት ስለታማ ቢላን ለፎረንሲክ ምርመራ መላኩን ውጤት እየተጠባበቀ እንደሚገኝም ተገልጿል። በተጨማሪም የህፃናቱን የአስክሬን ምርመራ ውጤት ከጳውሎስ ሆስፒታል የማምጣት ስራ እንደሚቀረው አብራርቷል። ህይወታቸው ያለፈው ህፃናቶች እናትና አባት ቃል የመቀበል ስራ እንደሚቀረው የገለጸ ሲሆን የወንጀል ስፍራ የማቋቋም ስራ ከቀሪ ስራዎቹ መካከል መሆኑን ጠቅሷል። በዚህ መልኩ የሚቀሩትን ስራዎች አከናውኖ ለመቅረብ ተጨማሪ የ14 ቀን ጊዜ እንዲሰጠው ጠይቋል። በጊዜ ቀጠሮ ችሎቱ ዳኛ በኩል ተጠርጣሪዋ አስተያየት ካላት እንድታቀርብ የተጠየቀች ቢሆንም ምንም የምጠይቀውም ሆነ የማቀርበው አስተያየት የለኝም ስትል መልስ ሰጥታለች። መዝገቡን የተመለከተው ተረኛ የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ ስራውን አከናውኖ እንዲቀርብ የ13 ቀን ጊዜ ፈቅዷል። ዘገባው የታሪክ አዱኛ ነው።